የመጣሁት ይቺ ላሜ የጡት ችግር ገጥሟት እንደምታዩት እንደዚህ አሟታል። እዚህ ትልቅ እርባታ ነው፣ ግን የጡት ላሞች ብዙ ጊዜ እንደዚህ አይነት የጡት ችግር ይገጥማቸዋል። ስንት ወተት አላት አሁን ይቺ? ወተቷ ስንት ነው? 18 አላት። ይቺ ጥቁሯ ደግሞ 20 አላት። 22 እንጂ ትላንት ነው ያለኝ። እና እንደዚህ የወተት ላሞች ብዙ ጊዜ የጤና ችግር ስለሚገጥማቸው ፍታለኝ እነሱን ለማከም ነው። ብዙ ጊዜ የወተት ላሞችን በምንገዛበት ወቅት በጣም መጠንቀቅ ያለብን ጡታቸው ላይ ያለውን ችግር በደንብ ማየት አለብን። አሁን እቺ ላም አያችሁ እንዴት እንደሆነች። እንደዚህ አይነት የጤና ችግሮች እያሉ መሸጥ የለብንም፣ መግዛትም የለብንም። ሁልጊዜ ስንገዛ ጡታቸውን በደንብ ማየት እንዳለብን ሳላስገነዝባቸው አልፈልግም፣ አላልፍም። አሁን በአብዛኛው ምንድን ነው የምንሰጣት? ፔኒስትሪፕ እንሰጣታለን። ይሄንንም ደግሞ በጣም ቆንጆ መድኃኒት፣ የሰው መድኃኒት ነው። ግን ይሄንን ጡቷን ረጠብ ካረግን በኋላ ዱቄቱን እዛ ገላው ላይ እናረጋለን። በተጨማሪ ደግሞ ሁሉንም ላሞች ምን ችግር አለባቸው፣ ምን አይነት የጤና ክትትል መደረግ አለበት ለላሞች፣ ከእርግዝና ጋር በተያያዘ ሌሎቹ ላሞች የጤና ችግር አለባቸው ጡታቸው ላይ የሚለውንም እየዞርን በደንብ እናያለን። የወተት ላሞች በጣም ጥንቃቄ ከመፈለጋቸው የተነሳ ሁልጊዜ የክትባት ክትትል፣ የጤና ክትትል ማድረግ አለብን። ይሄ የዚህ ቤት ባለቤት አርብቶ አደር ነው፣ ገበሬ ነው። በርካታ የወተት ላሞችን ከ20 በላይ የሚበልጡ የወተት ላሞችን ገዝቶ እየሰራ እየተንከባከበ ይኖራል። እኔ ያው በዚሁ በሚዲያ በ YouTube channel ና በቲክቶክ ላይ አግኝቶኝ ስልጠናውን እየወሰደ ነው። Plus ደግሞ ያመማቸው ስላሉ እነሱ እንድከታተላለ ጠርቶኝ ነው። ስለዚህ አሁን በቀጥታ የምንሄደው ምንድን ነው? ወደ ሕክምናው ነው የምንሄደው። ሕክምናው ላይ ምን እናገኛለን? የላሟ ሁኔታ፣ ከዛ በተጨማሪ ደግሞ እነዚህ የወተት ላሞች ምን መውሰድ ያለባቸው፣ የሚሰጣቸው መድኃኒት አለ። ሰውነታቸው የከሳ የውስጥ ጥገኛና የውጭ ጥገኛ ማስወገጃ መድኃኒቶች እንሰጣቸዋለን። ገላቸው መታጠብ አለባቸው። ብዙ ጊዜ መዥገሮች በመዥገር ወለድ አማካኝነት የሚመጡ በርካታ የጤና ችግሮች አሉና እነዛ የጤና ችግሮች እንዳይከሰቱ ቀድመን ነው መከላከል ያለብን። ከዛ በተጨማሪ የቤታችሁ ንጽህና በጣም ጥሩ ነው። ግን አሁን ይሄ ጡቷ ላይ ያለው ችግር ግን እንዴት አድርገን እናርቃለን? ለሚቀጥሉት 3 ቀን ይህንን የፔኒስትሪፕ ነው የምንሰጣት። ፔኒስትሪፑ ጠፈፍ እንዲያደርግና ሳይክሎ እንረጫታለን። አሁን ቀጥታ ወደዛ እንሄዳለን። የጡቷ ዙሪያ ላይ ቁስሏን በደንብ ጎንበስ ብለን ውስጥ ድረስ በደንብ ማየት አለብን። እያሳየሁት ነው። ይህንን በሙሉ በደንብ መርጨት መቻል አለብን። ይሄ ለምን ይጠቅማል? ጡቷ ዙሪያ ላይ ያሉት እነዚህ ቁስሎች እንዲደርቁ፣ የጡቷ ዙሪያ እዛ ስር ያሉት በሙሉ እነሱን በሙሉ ታደርጋለህ። እንዴት እንደሆነ አየህ፣ የግድግዳው ላይ ዘቅዘቅ ብለህ አየህ፣ ግድግዳዎቹ በሙሉ ይታያሉ፣ ይታያሉ አይደል? እነሱን በሙሉ እናደርጋለን። ይሄ ከዛ በተጨማሪ ደግሞ ምንድነው የምንሰጣት? ቁስሉ በትክክል መፍትሄ ቶሎ እንዲደርቅ አሁንም ይሄንን ደግሞ አውጥተን እንቀባዋለን። ይሄ የሰው መድኃኒት ነው። ይሄ መድኃኒት amoxicillin ነው። ይሄ amoxicillin ደግሞ በደንብ ቁስሉ ላይ እንረጨዋለን። ታያላችሁ፣ እናስቀምጠዋለን። አያችሁ፣ ውስጥ ድረስ በደንብ መርጨት አለበት። አዎ፣ ጎበዝ ጎበዝ ጎበዝ፣ ሂድ። አያችሁ እንዴት እንዳረጨው። ይህም በሙሉ ነው አሁን እየቀባ ነው በሙሉ። ይሄ ሊተረተር ያለውን በሙሉ ነው የምናደርግበት። በቃ ከዛ አሁን ምንድን ነው የምንሄደው? ወደ መርፌው ነው የምንሄደው። መርፌዋን ለሚቀጥሉት 3 ቀን ወይም ደግሞ 5 ቀን ሊሄድ ይችላል። መርፌዋን አምጣልኝ። መርፌዋ በየዕለቱ ነው የሚሰጠው። የራሷ መርፌ፣ እሷ የተወጋችበት መርፌ ሌሎች ከብቶች አይወጉም። ስለዚህ ይህን ክትትል እናደርጋለን። እነዚህ ወተት ላሞች ገና ከልጅነታቸው ጀምሮ በጊደርነት ደረጃ ያሉ በደንብ የጤና ክትትል ካላደረግን እጅግ በጣም በርካታ የጤና ችግር ሊገጥመን ስለሚችል ሁልጊዜ የወተት ላሞች ላይ የምናደርገው ክትትል በጣም ወሳኝ መሆን አለበት። አተነፋፈስ ስርዓታቸው እንዴት ነው? ጤናቸው እንዴት ነው? እርግዝናቸው እንዴት ነው? ይህንን በደንብ አስተውለን ካላየን የወተት እርባታ ስራ ውጤታማ ነው። ስለዚህ ሁላችሁም ወደ ወተት እርባታ ስራ ላይ መሰማራት ለምትፈልጉ ሰዎች በሙሉ በዚሁ አጋጣሚ የምነግራችሁ የወተት እርባታ ስልጠናዎችን ስለምንሰጥ ለሚቀጥሉት 4 ቀን ወደኛ ማዕከል በመምጣት ስልጠናው እንድትወስዱ በአክብሮት ሁላችሁንም ጋብዛለሁ። የስልጠናው ስራ ምንድን ነው? እንደዚህ አይነት ራቅ ላለ ቦታ ላይ ለምትገኙ አርቢዎች ራሳችሁ ሕክምና እንዴት ማድረግ ትችላላችሁ? እንዴት ከብቶቻችሁን መንከባከብ ትችላላችሁ? እንዴት አድርጋችሁ ነው ማመገብ ያለባችሁ? የጥጃዎች ክትትል፣ የጥጃዎች ጤና ምን ይመስላል የሚለውን በሙሉ በዚህ በፕሮግራሙ ላይ አንድ ላይ ስላካተተ ሁላችሁም ወደ ማዕከል በመምጣት እንድትማሩ፣ ግንዛቤ እንድትወስዱ በአክብሮት እጠይቃለሁ። ኃይሉ ቤት ነኝ። በእኛ ፕሮግራም ላይ መታችሁ የማታገኙት ነገር የለም። ስለዚህ ስለ እንስሳት ሕክምና፣ ስለ ወተት ላሞች እርባታ፣ ስለ ከብት እርባታ፣ ስለ ዶሮ እርባታ ስልጠና ስለምንሰጥ ወደ ማዕከላችን በመምጣት ክትትል እንድታደርጉ ጠይቃችኋለሁ።
ቀን ይቀጥላል። በጣም ጥሩ ናት ያለችው። ስለዚህ በዚህ መልኩ እየቀጠልን ስራችንን ስኬታማ እናደርጋለን ማለት ነው። አያችሁ አሁን እነዚህ ሁሉ ላሞች የአንድ ወጣት ላሞች ናቸው። መድኃኒቷን ወስዳለች። ይሄ መርፌ ሌሎች ላሞች አይወጉበትም፣ ለብቻው ነው የሚቀመጠው። በዚህ መልኩ ሁሉንም እያከምን ውጤታማ እናደርጋለን። እንደነገርኳችሁ ይሄ ቁስል ቀላል አይደለም። ስለዚህ አሁን ሰውነታቸው የከሱትን በሙሉ ምን መስጠት አለብን? የተለያዩ የውስጥ ጥገኛ ማስወገጃ መድኃኒቶች በደንብ እንሰጣቸዋለን። የውጭ ጥገኛ ማስወገጃ መድኃኒቶች፣ ገላቸውን መታጠብ አለባቸው። እድሜያቸው በጣም ጥሩ ነው። ያተነፋፈስ ስርዓታቸው ምናቸውን ስታየው በጣም ጥሩዎች ናቸው። በዚህ መልኩ እንቀጥላለን። ዛሬ ላሜን ላያት መጥቼ ነው። በጣም ጤንነቷ ምን ይመስላል የሚለውን ለማየት መጥቼ ነው። እዚህ ግን ስመጣ ምን አየሁኝ? አብዛኞቹ ላሞች እዚች ጋር ወተት እያለበ ነው ልጁ። የወተት ላሞች እንደምታውቁት እነዚህ Holstein Friesian የሚባሉት ከፍተኛ የወተት ምርት አላቸው። ወተታቸው ቢቀጥንም በጣም ከፍተኛ ወተት ነው የሚሰጡት። ሲታለቡ እጅግ በጣም ጥሩ ምርት አላቸው። በወተታቸው ውስጥ ዝቅተኛ የፕሮቲን ይዘት ወይም የቅባት ይዘት ቢኖረውም ወተታቸው በጣም ጥሩ ነው ያለው። ስለዚህ እንዳላስቸግረው ፈቃላለሁ። ላሞች ብዙ ጊዜ stress ያጠቃቸዋል። እንደዚህ ሌላ ሰው ሲመጣ ምርታቸውን ያዝ ያደርጋሉ። ያንን እንከታተላለን። የወተት ላሞች በጣም ከሚደረገው ክትትል የጡት ንጽህና ነው። ጡታቸው ሁልጊዜ ንጹህ መሆን መቻል አለበት። በሚታለቡበት ወቅት በደንብ በተረጋጋ ሁኔታ ነው ማለብ ያለብን። ይቺ ላም አሁን ወደ 20 ሊትር ነው የምትታለበው። ገና ካሁኑ አያችኋት የምትታለበውን የወተት መጠን ከሰዓት ብቻ ወደ 9 ሊትር አላት። ጠዋት ላይ ወደ 10 ሊትር አላት። በጣም ጥሩ ናት ያለችው። እዚህ ውስጥ በርካታ የወተት ላሞች አሉ። የወተት ላሞቹ ባለቤት ወጣት ነው። ስለዚህ እሱን ለማየት መጥቼ ነው ላሞቹን። እዚህ ጋርም በርካታ ጥሩ ጥሩ ዘሮች አሉ። እነዚህን ሁሉ ጥሩ የጤና ክትትል ካልተደረገ የወተት ላሞች ውጤታማ አይሆኑም። ስለዚህ ግታቸውን በደንብ ማየት አለብን። ሰውነታቸው ላይ መዥገር አለ ወይ በደንብ ማየት አለብን። እርግዝናቸውን በደንብ ማየት አለብን። እበታቸውን በተለይ ጡት ላይ በጣም ከፍተኛ ጥንቃቄ ማድረግ መቻል አለብን። እንደነገርኳችሁ የጡት በሽታ በጣም አደገኛና ትልቁ ምርትን የሚጎዳ እሱ ስለሆነ መዥገር ወለድ በሽታዎች ስንገዛ ጥንቃቄ መደረግ አለበት። ላሞች ከምናደርግላቸው ከፍተኛ የሆነ የጤና ክትትል ባሻገር ሁልጊዜ ክትባታቸውን መውሰድ አለባቸው። ክትባታቸው የሚጠቅማቸው ለምንድን ነው? በህይወት ዘመናቸው ብዙ ጊዜ የዚህ anthrax፣ pasteurellosis፣ brucellosis እንዲሁም ደግሞ tuberculosis፣ እዚህ lumpy skin እነዚህ በሽታዎች በጣም አደገኛ ስለሆኑ ለወተት ላሞች ሁልጊዜ በምንገዛበት ወቅት ክትባታቸውን ወስደዋል ወይስ አልወሰዱም የሚለው በጣም ትኩረት ልናደርግበት ከሚገባ አንዱ ነው። በተለይ ደግሞ የወተት ላሞች ቅድም እንደነገርኳችሁ ጡታቸው አካባቢ ላይ ከፍተኛ የሆነ የመቁሰል አደጋ ሲገጥማቸው ያ የመቁሰል አደጋ እንዴት አድርገን መፍታት እንችላለን፣ በቀላሉ እንዴት ምን አይነት ሕክምና ቢሰጣቸው ነው የተሻለ መሆን የሚችሉት የሚለው በጣም አስፈላጊ ስለሆነ ሁልጊዜ ከመስራታችን በፊት ከመግዛታችን በፊት የወተት ላሞችን ዝርያቸውን፣ እድሜያቸውን፣ ጤናቸውን፣ ያተነፋፈስ ስርዓታቸውን፣ በአፍንጫቸው አካባቢ ሳል አለባቸው ወይ፣ የምግብ ፍላጎታቸው እንዴት ነው፣ ቆዳቸውን የሚያጠቁ በሽታዎች አሉ ወይ፣ እነዚህ በጣም አስተውለን ልናይ የሚገቡ ስራዎች ስለሆኑ ሁልጊዜ አንድን ስራ ስንሰራ ከመስራታችን በፊት የዝርያ አመራረጥ ላይ በተለይ Holstein Friesian ኖች በአብዛኛው ከፍተኛ የወተት መጠን ሲኖራቸው ወተታቸው ግን የቅባት ይዘቱ ዝቅተኛ ነው፣ የፕሮቲን ይዘቱም ዝቅተኛ ነው። ቢሆንም ግን ከፍተኛ ወተት ስለሚያመርቱ ለሰው ልጅ እጅግ በጣም አስፈላጊ ነው። እንደዛው መጠን ደግሞ እነሱ በሰጡን ቁጥር የወተትን ጥራት እኛም ደግሞ ምግባቸውን በደንብ ልንመግባቸው፣ ጤናቸውን ክትትል በደንብ ልናደርግ ይገባልና የወተት እርባታ ስራ ከፍተኛ ክትትል ስለሚፈልግ ሁልጊዜ ከመስራታችን ከመግዛታችን በፊት በደንብ ማስተዋል አለበት። በተለይ ጡታቸው አካባቢ ጡትን የሚያጠቁ በሽታዎች እንደ ችፍታ ያሉት ምንም ነገር እንደሌለባቸው ሁልጊዜ በደንብ ልናስተውል ልንከታተላቸው ይገባል። የወተት ላሞች በጣም ከሚፈለገው በላይ ለሰው ልጅ እጅግ በጣም አስፈላጊ እንስሶች የወተት ላሞች ናቸው። የወተት ላሞች በደንብ ክትትል ባደረግን ቁጥር እኛን ህይወታችንን የተሻለ እንዲሆን ያደርጋሉና ሁልጊዜ የወተት ላም ላይ የምናደርገው ክትትል በጣም ወሳኝነት መኖር አለበት። ብዙ ጊዜ እርግዝና ላይ ያሉ ደግሞ የስንት ወር እርግዝና ነው የያዙት? ምን ዘር ናቸው? Holstein Friesian ናቸው? Jersey ናቸው? Zebu ናቸው? Irish ናቸው? እነዚህ አይነቶችን በሀገራችን ኢትዮጵያ በደንብ ልንሰራበት የሚገባ በተለይ ወጣቱ ትውልድ የዚህ እርባታ ባለቤት አሁን ወጣት ልጅ ነው።
እና በዚሁ በ YouTube channel ላይ አይቶኝ እባክህ እርዳታ እንፈልጋለሁ ባለኝ መሰረት ተገኝቼ ሕክምና አድርጌለት ነው። የላሟን ጉዳይ አይታችኋል። ጡቷ ምን ያህል እንደተጎዳ፣ ሌሎቹ ደግሞ እንደዚህ እንዳይጎዱ እንዴት መስራት አለብን፣ ምን አይነት ክትትል ነው ማድረግ ያለብን የሚለው በጣም አስፈላጊ ነው። ስለዚህ የወተት ላሞችን በደንብ መመገብ አለብን። በደንብ ክትባታቸውን መስጠት አለብን። በደንብ የውስጥ ጥገኛ ማስወገጃ መድኃኒቶችን መከታተል አለብን። ሁልጊዜ ስናልብ ምንድነው የምናደርገው ክትትል? በተለይ ጡታቸው ላይ ያሉ ቁስለቶች እንደነዚህ አይነት ነገሮች አሁን ይችም ወደዛ እየሄደች ነው። በጣም ክትትል ያስፈልጋቸዋል። የወተት ላሞች ስንገዛ በጣም ተጠንቅቀን ነው። አሁን ይቺ ከፍተኛ አምራች ናት፣ ግን ጡት ቁስል በጣም ለጤና ጠንቅ ስለሆነ እሷ የታለበችበትን ሌሎች ላሞችን ማሳለብ የለብንም። እንደምታዩት ይችን አላያትም እሱ፣ እኔ አሁን ነው ያየኋት። እንደምታዩት ቁስሏ ይኸው እዚህ ጋር ይታያል፣ ቁስል አለ። ይህን ስለዚህ በደንብ ማየት መቻል አለብን። ይህንን ካየን በኋላ እሷ የምትታለብበት ቦታ ላይ ሌሎቹን መንካት የለብንም። ቅድም ያሳየኋችሁ ላም ሌላ ናት፣ ይችኛዋ ሌላ ናት። ይቺ አሁን በጣም ጥሩ ለውጥ አላት። ዛሬ ሶስተኛ ቀኗ ነው። ሶስተኛ ቀኗ ነው። በጣም ጥሩ ለውጥ አላት። አሁን ዛሬም ይሰጣታል። ለሚቀጥሉት 5 ቀን ነው ሕክምናው የሚሰጠው። እንደነገርኳችሁ እንትኗ በጣም ጥሩ እየመጣልኝ ነው። እየደረቀ ነው፣ እየደረቀ ነው። ስለዚህ በደንብ በጣም እየደረቀ ነው ይሄ እና ግን ሌላ ላም ላሳይክ እዛ ጋር ያችም የዛ አይነት በሽታ አላት። እዚህ ጋር ይኸው አሁን ለባለቤቱ እያሳየሁት ነው። ግቷን ታየዋለህ። በጣም አሟታል። ያችም ይታያል። አዎ፣ ቀስ አድርገው። ይሄ አሁን በጣም አደጋ ነው። ይሄ የጡቷ ግድግዳ ታየዋለህ። እዚህ ይሄ ሁሉ አብጧል። ይሄ አየው ቁስሉ አየው፣ እዛ ስር ደግሞ ይታያል። ይችን አላያትም ባለቤቱ። ይሄንንም እንዲያሳክም እየነገርኩት ነው። በደንብ ክትትል ካልተደረገ እንደነዚህ አይነት በሽታዎች በጣም አደጋ ናቸው። ታየዋለህ፣ ቁስሏ ታየዋለህ። ይሄ ደግሞ ገና የሚቀጥል ነው። ስለዚህ ለእሱ ንገረውና አሁንም ይችን እንደዚሁ ሕክምና መሰጠት አለበት። ፎጣዋ ንጽህናዋ በደንብ መጠበቅ አለበት። አለበለዚያ ምርታችሁም ይቀንሳል፣ እድሜያችሁም ይጎዳሉ። እንደገና በሽታው ደግሞ በጣም ተላላፊ ነው። ስለዚህ እንደውልለትና ይችንም ክትትል እንዲያደርግ ይችንም ሕክምና ውስጥ ማስገባት አለብን። ሌሎቹም ላሞች ምን አለባቸው? ሁልጊዜ ባለሙያ ሲመጣ አስተውሎ በደንብ ማየት መቻል አለበት። እርግዝናቸውን የወተት ምርታቸውን ብቻ ሳይሆን መውሰድ ያለብን በደንብ ሌሎች ነገሮችንም መከታተል አለብን። ሌላው የወተታቸው መጠን ታያላችሁ፣ በጣም ጥሩ ነው። ወተት ላሞች ከሚታለቡት ከሚያስፈልገው ትልቁ ስራ ዋናው የወተት ምርታቸው ነው። የወተት ምርታቸው ላይ የምናደርገው ትኩረት በጣም ወሳኝነት መኖር አለበት። በተለይ ጡታቸውን በንጹህ ፎጣ ማለብ አለብን፣ በንጹህ ጨርቅ ማለብ አለብን። ቁስል ጡታቸው ላይ ካለ ወዲያው ሕክምና መስጠት አለብን። አሁን ይሄ የማታው ሰዓት ነው። በማታው ፕሮግራም ብቻ 9 ሊትር ነው ያላት ላሟ። ጊደር ናት። ልጁ እንደምታዩት እያለበ ነው። በጣም ጥሩ አለባ ነው ያለው። ስለዚህ አመጋገባቸው ወተትን በደንብ እንዲሰጡን እንዴት አድርገን መመገብ መቻል አለብን። የተለያየ በሽታ እንዳያጠቃቸው እንዴት አድርገን መያዝ መቻል አለብን። ይሄ በጣም ወሳኝነት አለው እና የወተት ምርትን የሚጨምሩ ተዛማች የአመጋገብ ስርዓቶች አሉ። እነሱን እንዴት እናገኛለን? ወደ እኛ ማዕከል ብትመጡ ስልጠናውን ስትከታተሉ የምንሰጣችሁ አንዱና ትልቁ በጣም አስፈላጊ ነገር ነው። ስለዚህ ወደ እኛ ማዕከል ስትመጡ ስለ ወተት እርባታ ላሞች፣ ስለ ጤናቸው ክትትል የአጭር ስልጠና ለ4 ቀን የሚቆይ ነው የምንሰጠው። ስለዚህ አመጋገባቸው እንዴት መምሰል አለበት፣ የጡታቸው ጤንነት እንዴት እንጠብቃለን፣ በተለይ ካልሽየም የምንለው በሽታ እንዳይጥላቸው ቀድመን ምን አይነት ክትትል ማድረግ አለብን የሚለው እዚህ ውስጥ አብረን ለሚቀጥሉት 4 ቀን ስንማማር የምናገኘው ስለሆነ በታች ባለ ስልካችን በኩል ብትደውሉ ስለምንሰጠው ስልጠና፣ ስለ ወተት ላሞች፣ ስለሚደልቡ ወለሎች፣ ስለ ዶሮዎች ስልጠና ስለምንሰጥ ወደ ማዕከላችን መጥታችሁ የወተት ላሞች ላይ የሚደረገውን የጤና ክትትል እንድትከታተሉ በአክብሮት ጋብዛችኋል። እስቲ ወተቱ ሊየው፣ ወተቱ ያያችሁ፣ አሁን የማታው ፕሮግራም ነው። በጣም ንጹህ ወተት ነው የታለበው። በጣም አሪፍ ነው። በጣም አመሰግናለሁ። ስለዚህ ላሞችን ሁል ጊዜ ካለብን በኋላ ደግሞ ምን ማድረግ አለብን? ቫዝሊን በደንብ ጡታቸው መሰንጠቅ፣ መቁሰል እንዳይገጥመው፣ ቅድም እንዳየናቸው ላሞች ምንም ችግር እንዳይገጥማቸው ሁልጊዜ ቫዝሊን በደንብ መቀባት አለብን። ቫዝሊን በቀባን ቁጥር ጡታቸው ላይ ምንም አይነት ቁስል አይኖርም። ስለዚህ ቫዝሊኖችን በደንብ ማሻሸት፣ በደንብ መቀባት አለብን።